የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ክብር ለኢየሱስ ይሁን። ዛሬ በዚህ አጭር ጊዜ ውስጥ ምናልባት እግዚአብሔር ከፈቀደ ወይ ሌላም ጊዜ ልንገናኝ እንችላለን። የጥፋት መንስኤዎች በሚል ጥቂት ነገር ከተናገርን በኋላ እንጸልያለን። የጥፋት መንስኤዎች አንድ ነገር ካየን በኋላ ከዛ በዛ ነገር ላይ እንጸልያለን። እግዚአብሔር ካለ ደግሞ እንቀጥላለን፣ ሌላ ቀን ማለት ነው። የጥፋት መንስኤዎች ወይም የጥፋት ምክንያቶች በሚል ጥቂት ነገር እንነጋገራለን። ክብር ለኢየሱስ ይሁን። አሁን በዓለማችን ላይ እንግዲያውስ ያው ሁላችሁ እንደምታውቁት ጦርነት አለ። ከጦርነቱ ደግሞ ያለፈ የኑሮ ጦርነት አለ። መንግስት ከመንግስት ጋር፣ ሀገር ከሀገር ጋር፣ ኢኮኖሚው ራሱ ጦርነት ነው። ኑሮ ራሱ ጦርነት ነው። ሰው ከመኖር ይልቅ መሞትን በጣም እጅግ አድርጎ የሚመርጥበት ወቅት ነው። ወቅቱ አስቸጋሪ ቀውጢ የሆነ ወቅት ነው አይደለ? እናንተ ጋር የለም? ጌታ ስላለ የለም ነው የምትሉት? ጌታ ብቻ ነው ያለው፣ እንደዛ አንተ ያልከው ነገር የለም ነው የምትሉት? አይ ሁኔታውን አንዳንድ ጊዜ እናምናለን፣ ግን በሁኔታ ላይ ጌታ የሆነው ጌታ እሱ ጌታ አድርገን ለእሱ እውቅና ሰጥተን እናሸንፋለን። ኢየሱስ ጌታ ነው።
አሜን።
በዓለም ዙሪያ ላይ ሁሉም ነገር ጨምሯል። ሁሉም ነገር ከፍ ብሏል። ዛሬ ያለው የዋጋ ሁኔታ ነገ ይጨምራል። ነገ ያለው የዋጋ ሁኔታ ከነገ ወዲያ ይጨምራል። ሁሉም ነገር እየጨመረ ነው የሚሄደው። ሞትም እየጨመረ ነው። ጦርነትም እየጨመረ ነው። የጠላትም ስራ እየጨመረ ነው። ይሄ ሁሉ አለ። የዚህ ሁሉ መንስኤ ምንድን ነው ብላችሁ ካላችሁ የጥፋት መንስኤ እግዚአብሔርን ለማወቅ አለመፈለግ ወይም እውቀት ማጣት። ክብር ለኢየሱስ ይሁን። እዚህ ቦታ ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። የጥፋት መንስኤ አንደኛው ምንድን ነው? እውቀት ማጣት፣ እግዚአብሔርን አለማወቅ። እግዚአብሔርን ምን አለማለት?
አለማወቅ።
እግዚአብሔርን ማወቅ ማለት ማገልገል ማለት አይደለም። እግዚአብሔርን ማወቅ ማለት ሐዋርያ፣ ነቢይ፣ ፓስተር፣ ወንጌላዊ፣ ዘማሪ መሆን አይደለም። እግዚአብሔርን ማወቅ ማለት church መምጣት አይደለም፣ አለመምጣት አይደለም። እግዚአብሔርን ማወቅ ማለት ቤተ ክርስቲያን ላይ ረጅም ዘመን ማገልገል አይደለም። እግዚአብሔርን ማወቅ ማለት የሃይማኖት ስርዓት መጠበቅም አይደለም። እግዚአብሔርን ማወቅ ማለት ስለ እግዚአብሔር ቃል theology school ውስጥ ገብቶ መማር ብቻ አይደለም። እግዚአብሔርን ማወቅ ሁልጊዜ በአፋችን እግዚአብሔርን መጥራት ብቻ ማለት ነው። እግዚአብሔርን ማወቅ ምን ማለት ነው? ከዚህ ጋር ተያይዘው ከብሉይ ኪዳን ላይ ምንድን ነው የሚለው? ሕዝቤ ይህንን ካለማወቁ የተነሳ ምን ብሏል? ጠፍቷል። ምንድን ነው ርዕሱን ያልኳችሁ? የጥፋት መንስኤ። ዛሬ እርግጠኛ ሆኜ የማወራው አንድ ነገር አለ። ከእኔና ከእኛ ላይ ያለማወቅ መንፈስ በኢየሱስ ስም ይመታል። አሜን፣ አሜን፣ አሜን። የብዙ ነገሮች ውድቀት ካለማወቅ ነው የሚመጣው። ከምንድን ነው የሚመጣው? ወንድማችንን የምንጠላው ለምሳሌ በየቀኑ ስንት ነፍስ ነው የምንገለው? ለምሳሌ እህቶቻችንን እያማን የምንውል ከሆነ፣ ወንድሞቻችንን እያማን የምንውል ከሆነ ስንት ነፍስ ገለን ነው የምንውለው? ይህ ምንድን ነው? አለማወቅ ነው። በወንድማችን ላይ መቅናት ምንድን ነው? አለማወቅ ነው፣ እውቀት አይደለም። የወንድማችንን የወገናችንን ስኬት መጥላት ምንድን ነው? ይሄ አለማወቅ ነው፣ እውቀት አይደለም። የወንድማችንን በር መዝጋት፣ ወንድማችንን ከኑሮ ማፈናቀል፣ ከእንጀራ ማፈናቀል ይህ ምንድን ነው? እውቀት ነው? እውቀት አይደለም። ዓለማዊ እውቀት ሊሆን ይችላል። ክብር ለኢየሱስ ይሁን። ዛሬ በኢየሱስ ክርስቶስ ስም ከእኔና ከእኛ ላይ እግዚአብሔርን አለማወቅ መንፈስ በኢየሱስ ስም ይመታል። አሜን። በኋላ ላይ እንጸልያለን፣ እናመልካለን። እርግጠኛ ነኝ ኢየሱስ ጌታ ነው። ተዘጋጅ። በጣም በጣም ጥሩ አምልኮ እናመልካለን። ኢየሱስ ጌታ ነው። እንደ ቅድሙ አይደለም። ሃሌሉያ። ብቻ እግዚአብሔር ልብን ያያል። ቀዝቀዝም በሉ፣ ቸኩሉ፣ ምንም ችግር፣ እግዚአብሔር ልብን ያያል። ግን እንደውም ሰው እንትን ቤት ሄዶ እንኳን እስክስክ ላለ እግዚአብሔር ፊት መጥታችሁ እባካችሁ ለማምለክ እንትን አትበሉ። ፕሮቶኮል አያስፈልግም። ኢየሱስ ጌታ ነው አይደል? ኢየሱስ ጌታ ነው። ይሄ ሁሉ መታሰብ ደግሞ የሆነ የሆነ ነገር እግዚአብሔርን የማይመጥነው የእግዚአብሔር ልጅ ሆነን እግዚአብሔርን የማይመጥን ነገር መሆን አለማወቅ ነው። የዚህ ሁሉ ቅድም ዓለምን ለመዳሰስ ሞክረናል። የዚህ የጦርነት መንስኤ ደግሞ የጥፋት ሁሉ መንስኤ ምንድን ነው? አለማወቅ ነው። ያለማወቅ ደግሞ ከእግዚአብሔር ዘንድ የመጣ ነገር አይደለም። አዳም ከገነት ከወጣ በኋላ በቃ ወጣ፣ ሞትን አመጣ። አዳም ከገነት በወጣ ጊዜ የስጋ ሞት ብቻ አይደለም፣ የመንፈስም ሞት ነበር። የመንፈስ ሞት ብቻ አይደለም፣ የ material ሞት ጭምር ነበር። ምድሪቱ ተረገመች ከኃጢአት የተነሳ። እግዚአብሔርን ማወቅ ማለት ምሳሌ 1:7 ላይ ምንድን ነው የሚለው? የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት ደግሞ ምን ማለት ነው? አንድ ሕፃን ልጅ ነበረና አባትየው ሲመክር ልጄ እግዚአብሔርን ፍራ ይለዋል። ከዛ አባዬ ስሙን አትጥራ ማለት ነው? Church አትሂድ ማለት ነው? ለሕፃኑ ልጅ እግዚአብሔርን መፍራት ማለት የእግዚአብሔርን ስም አለመጥራት መስሎታል፣ ወይንም የእግዚአብሔርን ቤት አለመሄድ መስሎታል፣ ለሕፃኑ ማለት ነው። እግዚአብሔርን መፍራት ማለት ለእግዚአብሔር ቃል እውቅና መስጠት፣ ሁለንተናን ለእግዚአብሔር ማስረከብ፣ የራሳችን የሆነውን ነገር ሕይወታችንን ማለት ነው። ሁለንተና ማለት ደግሞ ምን ማለት ነው? ሁለንተና ማለት ነፍስ፣ ስጋ፣ መንፈስ፣ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል አምላክን እግዚአብሔርን ምን በለው? ውደደው። ይሄ ነው እግዚአብሔርን መፍራት። ሁለንተና የሚባለው የሰው ሁለንተና። አንዳንድ ጊዜ ሰው የሆነ ነገሩን ሰጥቶ የሆነ ነገሩን ደግሞ ለእግዚአብሔር ይከለክላል። የሆነ ነገሩን ለእግዚአብሔር ከሰጠ በኋላ ይኸው አንዳንድ ጊዜ ገንዘባችንን ከሰጠን በኋላ ጊዜያችንን ለእግዚአብሔር እንከለክላለን። አንዳንድ ጊዜ ጊዜያችንን ከሰጠን በኋላ ልባችንን ለእግዚአብሔር እንከለክላለን። ገብቷችኋል? የሆነ ነገራችንን ከሰጠን በኋላ የሆነ ነገራችንን ለእግዚአብሔር እንከለክላለን። ያዝ ያዝ እናደርጋለን። ያዝ ያዝ ባደረግንበት ደግሞ ሰይጣን ገብቶ ይፈትነናል። በዛች መንገድ ማለት ነው። ጊዜያችንን ሰጠን ገንዘባችንን የምንከለክል ከሆነ በገንዘብ በኩል ነው ሰይጣን የሚመጣው። ገንዘባችንን ሰጠን ልባችንን ካልሰጠን ደግሞ ሁልጊዜ ልባችን ሌላ ቦታ ነው፣ ገንዘባችን ግን ቤተክርስቲያን ላይ ነው። አንዳንድ ሰው ለቤተ ክርስቲያን በጣም አስራት ያወጣል፣ ገንዘብ ይሰጣል፣ ግን church አይሄድም። ልክ ነኝ አለ እንደዚህ አይነት ሰው እናንተ ጋር? አንዳንዱ ሰው ጊዜውን ይሰጣል፣ 24 ሰዓት church ላይ ነው፣ ግን ገንዘቡን አይሰጥም። አንዳንድ ሰው ገንዘቡንም ይሰጣል፣ ጊዜውንም ይሰጣል፣ ግን ልቡን አይሰጥም። ልቡ ዓለም ላይ ነው ያለው። Church ላይ ነው ያለው፣ ግን ልቡ እዛ DStv ቤት ነው ያለው። ልቡ ዓለም ላይ እዛ ጭፈራ ቤት ነው ልቡ ያለው። ግልጽ ነው። እግዚአብሔርን ማወቅ ቅድም ጋር ሁለንተናን ለእግዚአብሔር መስጠት። አንድ 10 ክፍሎች ያሉት አንድ ሰው ነበረ። አንደኛውን ለኢየሱስ ሰጥቶ ዘጠኙን ነፃ አድርጎ በአንደኛው ላይ እሱ ይቀመጣል። ከዛ ሰይጣን ይመጣል፣ ያንኳኳል። ሲያንኳኳ ሰውየው ለመክፈት ይሄዳል። ሲከፍት ሰይጣን ነው። ጌታ ሆይ፣ አንተ በቤቴ ላይ እያለህ ሰይጣን ለምን ቤቴን ያንኳኳል? ከዛ ኢየሱስ ምን ብል ጥሩ ነው? ልጄ አንተ አንድ ክፍል ብቻ ለእኔ ሰጥተህ ዘጠኙን ነፃ አድርገሃል። ስለዚህ ነው ሰይጣን መጥቶ ያንኳኳው። እንደዚህ እያለ እያንኳኳ እያንኳኳ ያስቸግረዋል። ሁሌ ሁሌ እየመጣ። ከዛ ሰውየው እየመጣ ኢየሱስ አንተ በቤቴ ላይ እያለህ ለምን ሰይጣን መጥቶ ቤቴን ያንኳኳል? ለምን ይላል። አንተ እኮ ቀሪውን ክፍት አድርገሃል፣ ቀሪውን ለእኔ አልሰጠህም። መጨረሻ ላይ ሰውየው ዘጠኙን ለኢየሱስ ሰጥቶ በአንዱ ላይ ተቀምጦ ከዛ በኋላ እንደ ወትሮ ሰይጣን መጥቶ ያንኳኳል። ሲያንኳኳ እንደ ወትሮ ሰውየው አይደለም ለመክፈት የሄደው፣ ኢየሱስ ነው ለመክፈት የሄደው። ሕይወታችሁን ሁለንተናችሁን ለእግዚአብሔር ስትሰጡ የትዳራችሁ የኑሯችሁን risk የሚወስደው ማን ነው? እግዚአብሔር ነው የሚሆነው። ስለ ኢኮኖሚ አትፈሩ። ስትወጡ አትፈሩ፣ ስትገቡ አትፈሩ።
የሰማይ አምላክ እግዚአብሔር ያንተን ርስት ይወስዳል።
አሜን።
ለሀገር ገድሎ ሰስባኔ አሜን።
አሜን።
አኔ ማራ ይመርሰ ቤት ጮጋ አሜን።
አሜን።
ኢየሱስ ጌታ ነው። አሜን ነው። እንደ ድሮ ማን ነው ለመክፈት የሄደው? ሰውየው ሳይሆን ኢየሱስ ነበር። ከዛ ሰይጣን ኢየሱስ ሲከፍት ሰይጣን አየና sorry ኢየሱስ አንተ ነህ፣ አንተ መሆኔን አላወኩም ብሎ ሰይጣን ሸሸ ነው የሚለው። ሕይወታችሁን ለእግዚአብሔር ከሰጣችሁ ማለት ነው። ሁለንተናችሁን ለእግዚአብሔር ከሰጣችሁ በቃ ሁለንተናችሁ፣ ትዳራችሁ፣ ኑሯችሁ፣ ስራችሁ፣ ኢኮኖሚያችሁ፣ እንቅስቃሴያችሁ ሁሉ በእግዚአብሔር ቁጥጥር ስር ነው የሚሆነው። እኔ አሜን።
አሜን።
Inttebay, intte qaattay, intte muussay, intte ushshay, intte maayuwa, intte gitay, intte naati, intte wonttoy, intte hachchi Godaa ቁጥጥር ስር።
አሜን።
Moorettenna.
አሜን።
Hegaappe simmidi nubay moorettenna aara gattiko hiikko gakkite. Wontta bitane ግማሽ ግማሽ የሚስት nubay moorettenna ay በጣም moorettees. ቀላል ሞረት ቀላል ሞረት asay eribeenna dees። ይሄ ምንድን ነው? ህዝቤ እኔን ካለማወቅ የተነሳ ምን ብሏል? እግዚአብሔርን ያለማወቅ ነው። ቤተ ክርስቲያን ላይ ያለው አሁን አለማወቅ በኢየሱስ ስም ይመታል።
አሜን።
በቤታችን ላይ ያለው አለማወቅ፣ በሕይወታችሁ ላይ ያለው አለማወቅ በኢየሱስ ስም ይመታል። አሜን በሉ። በኢየሱስ ስም ይመታል።
አሜን።
ትልቁ ጠላታችን ሰይጣን አይደለም። ትልቁ ጠላታችን ስንፍና ነው። ሰይጣንማ በጌታ በኢየሱስ ስም ስንል መቆም አይችልም፣ ይወድቃል።
አሜን።
ስንፍናህን ግን አንተ ራስህን ካልመታ በጌታ በኢየሱስ ምናምን ብትል አይሄድም። ሰይጣን ተሸንፏል። ዓለም ተሸንፏል። ሞት ተሸንፏል በኢየሱስ።
አሜን።
በቃ የተሸነፈ የተሸነፈ ዓለምን አሸንፈዋል አላለ? ሞት መውጊያ የት አለ? ሲኦል ድል መንሳት ተሸንፈዋል ሰይጣን። ሁልጊዜ ለሰይጣን በቤታችን እውቅና እንስጥ ባካችሁ። Hannoka oottay xalahiya, hannoka oottay xalahiya, hagee woni xalahiya, hagee woni xalahiya, hagaa oottay xalahiya xalahiya sabeeti doona. ኢየሱስ ጌታ።
አሜን።
ቤት ላይ ሽማግሌ አባት ነበሩና theology school ነው። ስለ እግዚአብሔር በአንድ ገጽ ላይ ጻፉ፣ ስለ ሰይጣን በሁለተኛው ገጽ ላይ ጻፉ ተባለ። ከዛ በኋላ በአንደኛውም ገጽ ስለ እግዚአብሔር ጻፈ፣ በሁለተኛውም ገጽ ስለ እግዚአብሔር ጻፈ። ከዛ በኋላ አስተማሪው የት አለ ስለ ሰይጣን የጻፍከው ምናምን ብሎ ሲል እኔ ስለ ሰይጣን አልጽፍም። ኢየሱስ ጌታ ነው። ስለ ሰይጣን ለመጻፍ ጊዜ የለኝም። ሁሉ በቃ የዘጋብኝ ሰይጣን ነው፣ ነገሬን ያዘው ሰይጣን ነው አትበል። ኢየሱስ ጌታ ነው።
አሜን።
ህዝቤ እውቀት ከማጣቱ የተነሳ ምን ብሎ ሰይጣን ነገሮችን አያበላሽም ማለት አይደለም። ሰይጣን ነገሮችን የሚያበላሸው መቼ ነው?
ክፍተት
ከሰጠን፣ ክፍተት ካስገባን ነው። የሆነ ቦታ ላይ በህይወታችን የሆነ ቦታ ላይ ክፍተትን ካገኘ ነው። አንድ ጊዜ ሰይጣንን ስንገስጽ አጋንንትን ስናወጣ አልወጣም ነው የሚለው ሰይጣን። ለምን? አይ ራሱ አስገብታ ነው አለ። እንዴት? ያው በዚህ ጋር ዊግ አድርጋለች። ምናልባት ዊግ የምታደርጉት ሰዎች ተጠንቀቁ። ኢየሱስ ጌታ ነው። ስለዚህ የጥፋት መንስኤ ምንድን ነው? እውቀት ማጣት። እግዚአብሔርን ለማወቅ ባልወደዱት መጠን፣ ምን ባሉት መጠን?
ባልወደዱት።
ባልወደዱት መጠን የማይገባውን እንዲያደርጉ ለማይረባ አእምሮ አሳልፎ ሰጣቸው። እግዚአብሔር ጊዜ ይሰጣል። ተመለሱ ይላል፣ ኑ ይላል። መንፈስ ቅዱስ በውስጣችን ያቃጭላል። ልጄ ተመለሽ ይላል። ልጄ ተመለስ ይላል። ሰው አላየም ብለን እኛ አሻፈረን ብለን የምንሄድ ከሆነ እግዚአብሔር አንድ ጊዜ አሳልፎ ለዛ እኛ ሁል ጊዜ ተመለሱ ብሎ እግዚአብሔር ዝም ስንል ማለት ነው ለማይረባ አእምሮ አሳልፎ ይሰጠናል።
እግዚአብሔር ይጠብቃል።
አሜን።
እውነትን በውሸት ሆን ብሎ ለሚያጣምሙት የእግዚአብሔር ፍርድ ይገለጣል። ምናልባት ይሄ ከ salvation ጋር የተገናኘ ነገር ነው። ከመዳን ጋር፣ የኢየሱስን ጌትነት ከመካድ ጋር የተገናኘ ነገር ነው። ክብር ለኢየሱስ ይሁን።
አሜን።
የተወደዳችሁና የተከበራችሁ ቅዱሳን መልእክት አለ። እግዚአብሔርን እንወቅ። እግዚአብሔርን ማወቅ ቅድም ብያለሁ። Church ላይ ዘመናትን ማስቆጠር አለ። የሆነ church አባል ብቻ መሆን አባልነት ያስፈልጋል አያስፈልግም ማለት አይደለም። ወይ ነቢይ፣ ሐዋርያ፣ ፓስተር፣ ወንጌላዊ መሆንን ብቻ አይደለም። ክብር ለኢየሱስ ይሁን።
አሜን።
ኧረ ክብር ለኢየሱስ ይሁን።
አሜን።
የጥፋት መንስኤ በመላ ዓለም ላይ አሁን ጠቅላላውን ዓለም ማየት ትችላላችሁ። እሺ አንዱ አንዱ ሌላውን ሀብት ለስንት ዓመታት ያፈሩትን ሀብት በአንድ ዘመናዊ መሳሪያ ማጥፋት ይሄ ምንድን ነው? ይሄ እውቀት ነው እንደ ወገኖቼ? ለስንት ዘመናት ያፈሩትን ሀብት በአንድ አፍታ በዘመናዊ መሳሪያ በአንድ ማጥፋት ይሄ ምንድን ነው? እውቀት ነው የሚባለው? እውቀት ነው እንዴ? አይደለም። ይሄ ያለማወቅ መንስኤ ነው። የጥፋት መንስኤ እውቀትን ማጣት ነው። በጌታ በኢየሱስ በቤታችሁ ላይ፣ በትዳራችሁ ላይ፣ በኢኮኖሚያችሁ ላይ፣ በእንቅስቃሴያችሁ ሁሉ ላይ አለማወቅ ይመታል።
አሜን።
አለማወቅ፣ አለማወቅ ተከለከለ። አዳም እኮ ወደ ገነት እንዳይገባ እኮ በኃይለኛ በጣም የሚጠብቅ ኃይለኛ የሆነ መልአክ ነው የተቀመጠው እዛ ቦታ ላይ እንዳይገባ ማለት ነው። ከኛ እንዳንዱ ሆኗል ማለት እኮ እሱ የጽድቅ እውቀት አይደለም፣ የእግዚአብሔር እውቀት አይደለም። ሰው ክፋትንም ጭምር ስላወቀ ማለት ነው። ክፋትንም።